ውድ የቻናላችን ቤተሰቦች፣ ዛሬ ስለ ታላቁ ደራሲ፣ ጋዜጠኛ፣ ገጣሚ፣ ሰዓሊና ፈላስፋ ስለሆኑት፣ የዓለም ተጽዕኖ ፈጣሪ ስለሆኑት ስለ ካሊል ጅብራን የህይወት ታሪክ እናስቃኛችኋለን። አብራችሁን ቆዩ። ጅብራን ካሊል ጅብራን እንደ አውሮፓውያን አቆጣጠር ጥር 6 ቀን በ1883 ዓ.ም ከማሮናይት ካቶሊክ ቤተሰብ ቢሻሪ ሊባኖስ ተወለደ። አባቱ ጅብራን ለእናቱ ከሚላ ሶስተኛ ባል ሲሆን የአባትየው ያልተገባ ባህሪያትና ብኩንነት መላ ቤተሰቡን ለድህነት ዳርጎታል። በዚህ የአባቱ ብኩንነት የተነሳ ጅብራን መደበኛ ትምህርት መከታተል አልቻለም ነበር። በልጅነት ዕድሜው ደጋግሞ ከጎበኙት ቀሳውስት ስር ሆኖ መጽሐፍት ቅዱስ፣ አረበኛ፣ በርከት ያሉ የሶሪያ ቋንቋዎችን ተማረ። አባቱ በማጭበርበር ወንጀል ከታሰረ በኋላ ጅብራን ቤተሰብ ሙሉ በሙሉ አደጋ ላይ ወደቁ። እናቱ ከሚላም እንደ አውሮፓውያን አቆጣጠር በ1895 ዓ.ም ካሊልንና ወንድሙ ጴጥሮስን እንዲሁም እህቶቹ ማሪያና ሱልጣናን ይዛ ወደ አሜሪካ ተሰደደች። ቤተሰቡ ቦስተን ከደረሰ በኋላ ጅብራን ትምህርት ቤት ተመዘገበ። በስህተት ካሊል ጅብራን በሚል ስሙ ትምህርት ቤት ከተመዘገበ በኋላ ይህ ስም የቀጣይ ዘመናት መለያው ሊሆን ቻለ። በአጭር ጊዜ የትምህርት ቆይታውም የሁለገቡን አርቲስት ፍሬድሪክ ሆላንድ ዴይ ቀልብ ሳበ። በእርሱ መምህርነትም ሕይወቱ ማበብ ቻለች። እናቱ ከሚላ በዚህ አልተደሰተችም። ልጁ በምዕራቡ ዓለም ባህል መዋጡ ስላሳሰባትም የራሱን ባህልና ታሪክ ይማር ዘንድ ወደ ቤሩት መልሳ ላከችው። ወደ አሜሪካ ከተመለሰ በኋላ የስዕል ስራውን ካቆመበት ቀጠለ። በ21 ዓመት ዕድሜውም የመጀመሪያ የአውደ ርዕዩን አሳየ። ከዚያም በመጀመሪያ በአረብኛ ከዚያም በእንግሊዝኛ የተለያዩ ጽሑፎችን ማስነበብ ቀጠለ። የአረብና ምዕራቡን ዓለማት ያዋሃደው አጻጻፍም የዝና መንገዱን ከፈተለት። ካሊል ጅብራን ከሰዓሊነቱ ይልቅ በደራሲነቱ ይበልጥ ቢታወቅም ቅሉ ከ700 በላይ ስዕሎችን ስሏል። ብዙ ዕድሜውን በአሜሪካ ከማሳለፍ ይልቅ ጅብራን ወደ አገሩ እየተመላለሰ በመኖር ሊባኖሳዊ ዜግነቱን ሳይለቅ ኖሯል። የአገሩና የሕዝቡን በጎነት ለልቡ ቅርብ ነበሩ። የካሊል ጅብራን የልጅነት ዓመታት። ጅብራን ካሊል ጅብራን የተወለደባት ጥንታዊቷ ቢሻሪ ከተማ በሰሜን ሊባኖስ ከዲሻ ሸለቆ ትገኛለች። እርሱ በተወለደበት ዘመን ከተማዋ የኦቶማን ግዛት አካል ብትሆንም ራስ ገዝ ነበረች። ወላጅ አባቱ ካሊል ጅብራን ሰኢድ ዩሲፍ ጅብራን በአጎቱ መድኃኒት መደብር ተቀጥሮ ቤተሰቡን ያስተዳድር ነበር። ብዙ ሳይቆይ ግን በቁማር እና ዕዳ ብዛት ስራውን አጣ። በግዛቱ አስተዳዳሪ ራጂ ቤ በውትድርና ቀጥረውት ሲያገለግልም አመለኛና ምግባረ ብልሹነቱ አልቀረም ነበር። እናቱ ከሚላ ኔ ጅብራን ራሂሚ የካሊልን አባት ከማግባቷ በፊት ሁለት ጊዜ አግብታ ነበር። ከመጀመሪያ ባሏም ጴጥሮስ የተባለ ልጅ የወለደች ሲሆን እርሱም የካሊል የ6 ዓመት ታላቅ ነበር። ጴጥሮስ ቤተሰቡን የሚደግፍ መልካም ልጅ ነበር። ከጴጥሮስ በተጨማሪ ካሊል ከሁለቱ እህቶቹ ማሪያና ሱልጣና ጋር አድጓል። ያደጉባት የካዲሻ ሸለቆ መንደር ከምድራዊ ምቾት የራቀችና ከዓለም የተነጠለች ነበረች። ካሊል እና እኩዮቹ መደበኛ ትምህርት ማግኘት ባለመቻላቸው ነበር በየቤቱ ከሚዞሩ ቄሶች መጽሐፍ ቅዱስና አረብኛ ቋንቋ የተማሩት። ካሊል አባት በ1891 ዓ.ም በጉቦ ማጭበርበር ወንጀል እስር ቤት ሲገባ የቤተሰቡ ንብረት እና ቤት በአስተዳደር ተወረሰ። የካሊል ቤተሰብም ቤት አልባ ሆኑ። እናቱ ከሚላም ከወንድሟ ጋር ሆና ወደ አሜሪካ ለመሰደድ ወሰነች። የአባትየው ምግባረ ብልሹነት መላ ቤተሰቡን በተለይ ደግሞ ጴጥሮስን ጎድቶታል። በ1894 ዓ.ም ከእስር ቢፈታም ቤተሰቡ ግን የስደት ውሳኔውን አልቀየርም። ሰኔ 25 ቀን በ1895 ዓ.ም አባታቸውን በመተው ወደ አሜሪካ ተጓዙ። ደቡብ ቦስተን ማሳቹሴትስ ከሚገኙ ዘመዶቻቸው ጋር ተጠግተው መኖር ጀመሩ። ቤተሰቡን የማስተዳደሩ ጫና በጴጥሮስ ጫንቃ ላይ ወደቀ። የቤተሰቡን ገቢ ለማሳደግ ከሚላ ሱቅ በደረቴ ሆኖ ቤት ለቤት እየዞረች ዳንቴል ትሸጥ ነበር። ከብዙ ጥረት በኋላም የሸቀጣሸቀጥ መደብር መክፈት ቻለች። የ12 ዓመት ዕድሜ የነበረው ካሊል እንደ አውሮፓውያን አቆጣጠር መስከረም 30 ቀን በ1895 ዓ.ም ኩዊንሲ ትምህርት ቤት ገባ። በምዝገባው ወቅትም ስሙ ተቀይሮና አጥሮ ካሊል ጅብራን ሆነ። በትምህርት ቤቱ ለሚገኙ ስደተኛ ልጆች በተዘጋጀ ልዩ መማሪያ ክፍል ተመድቦ ትምህርቱን ተከታተለ። ትምህርት ቤቱ ለስደተኛ ልጆች ልዩ የእንግሊዝኛ ቋንቋ ትኩረት ይሰጥ ነበር።
በዚያም ወቅት ነበር ከመኖሪያ መደብሩ አቅራቢያ በሚገኘውና Dancing House Social Center በተባለው የሥነ ጥበብ ትምህርት ቤት ስዕል ትምህርት መከታተል የጀመረው። የጅብራንን የስዕል ችሎታ የተመለከቱት መምህራን ከታዋቂው የፎቶግራፍ ባለሙያና ሰዓሊ ፍሬድ ሆላንድ ዴይ ጋር አስተዋወቁት። ዴይ የጅብራንን የሥነ ጽሑፍና ስዕል ዝንባሌ በመረዳት ጥበብን አስተምሮታል። ተፈጥሯዊ ሊቅ የሚል መጠሪያንም የሰጠው ገና በለጋ ዕድሜው ሳለ ነበር። ዴይ ስር ሳለ ጅብራን መጽሐፍትን መገምገምና ስዕሎቹን መሳል ቻለ። መምህሩም ከወዳጆቹ ጋር አስተዋወቀው። እንደ አውሮፓውያን አቆጣጠር በ1898 ዓ.ም. ከስዕሎቹ አንዱ የመጽሐፉ ሽፋን መሆን ቻለ። በዚህ ወቅት ነበር እናቱ ከሚላ ወደ ትውልድ ሀገሩ መልሳ የላከችው። በዚያውም ዓመት ቤይሩት ተመልሳ ማዳራሳት አል ሐኪም በተባለ የማሮናይት ካቶሊክ ከፍተኛ ትምህርት ቤት ተቋም ተመዘገበ። ቤይሩት ትምህርቱን ከተከታተለ በኋላ እንደ አውሮፓውያን አቆጣጠር ግንቦት 10 ቀን በ1902 ዓ.ም ወደ ቦስተን ተመለሰ። በዚያም ዓመት ታናሽ እህቱ ሱልጣና በሳንባ በሽታ ሞተች። በ1903 ደግሞ ወንድሙን ጴጥሮስንና እናቱን ሳንባና ካንሰር በሞት ተነጠቁት። ልብስ ሰፊ በሆነችው ብቸኛ ቀሪ እህቱ ማሪያና እርዳታም ጅብራን የስዕል ስራውን ቀጠለ።